ጠንካራ የዩኒቨርሲቲ ኢንዱስትሪ ትስስር የተቋማትን ምርታማነት ለመጨመርና የተሟላ አገልግሎት መስጠት የሚችሉ ዜጎች ለማፍራት ከፍተኛ ሚና አለው ተባለ። ወሎ ዩኒቨርሲቲ በአካባቢው ካሉ ከኢንዱስትሪዎች ጋር ያለውን ትስስር ማጠናከር በሚቻልባቸው ሁኔታዎች ዙሪያ ከባለድርሻ አካላት ጋር ምክክር አድርጓል። አሊ ይመር።
ትምህርት ሚኒስቴር የከፍተኛ ትምህርት ተቋማት የየራሳቸውን ሀገራዊ ተልዕኮ እንዲወጡ በሶስት ምድቦች በማደራጀት ወደ ስራ እንዲገቡ አድርጓል። በተግባር ዩኒቨርሲቲ ዘርፍ የተመደበው ወሎ ዩኒቨርሲቲም ተልዕኮውን ለመወጣት ያስችሉኛል ያላቸውን የተለያዩ ተግባራት እያከናወነ ይገኛል። ዩኒቨርሲቲው የኢንዱስትሪ ዩኒቨርሲቲ ትስስርን ማጠናከር በሚቻልባቸው ሁኔታዎች ዙሪያም ከባለድርሻ አካላት ጋር ተወያይቷል።
ወሎ ዩኒቨርሲቲ applied ዩኒቨርሲቲ ስለሆነ በዋናነት focus የሚያደርገው የሚያስመርቃቸው ተማሪዎች የኢንዱስትሪውን ችግር መፍታት የሚችሉ፣ ኢንዱስትሪውን በ practically operate ማድረግ የሚችሉ ዜጎች መሆን ይጠበቃል። ስለዚህ ይህንን ውጤታማ ለማድረግ ዩኒቨርሲቲ ብቻውን ሰርቶ የሚወጣው አይደለም። ተማሪዎቻችን ተመርቀው የሚሰሩት ኢንዱስትሪ ላይ ነው። ችግር እንዲፈቱ የሚጠበቀው የኢንዱስትሪውን ችግር ነው። ስለዚህ እንደ ዩኒቨርሲቲ ይሄ በትክክል ውጤታማ እንዲሆን ከኢንዱስትሪዎች ጋር የጋራ ምክክር ማድረግ፣ በችግሮች ላይ ተመስርቶ ስትራቴጂ መንደፍ፣ ለችግሮች መፍትሄ ማስቀመጥ ያስፈልጋል ማለት ነው። የዛሬውም የውይይት የዚህ የዩኒቨርሲቲና የኢንዱስትሪዎች mini የሆነች ወርክሾፕ ዋናው ዓላማው ይሄ ነው።
የከፍተኛ ትምህርት ተቋማት ከኢንዱስትሪዎች ጋር ትስስር መፍጠራቸው ዘርፈ ብዙ ጥቅም ያስገኛል የሚሉት ባለድርሻ አካላት የተሟላ አገልግሎት መስጠት የሚችሉና ኢንዱስትሪዎችም የሚገጥሟቸውን ችግሮች የመፍታት አቅም ያላቸው ዜጎችን በጋራ ለማፍራት እንደሚያግዝም ይገልጻሉ።
ኢንዱስትሪዎች ሰራተኛ ሲቀጥሩ በተግባር የተሻሉ ግን ደግሞ የንድፈ ሀሳብ እውቀት gap ያለባቸው ሊሆኑ ይችላሉ ሰራተኞቻቸው፣ ወይ ደግሞ በንድፈ ሀሳብ የተሻሉ ሆነው የተግባር ላይ gap ያለባቸው ሊሆኑ ይችላሉ። ይሄ ግን ሁለቱንም side የሚቀርፍ ነው። ሁለቱንም ችግር ይቀርፋል። ልጆቹን እኛ በንድፈ ሀሳብ እናበቃለን፣ በደንብ እናስተምራለን። At the same time ደግሞ ከግማሽ በላይ የሚሆነውን ደግሞ በተግባር ሙያው የሚጠይቀውን skill ይዘው እንዲወጡ ኢንዱስትሪዎች ላይ ይማራሉ። ያ ማለት ኢንዱስትሪዎች ምርታቸው ጥራት ያለው ይሆናል፣ ተቀባይነትን ያገኛል።
የበቃና ተጨማሪ ስልጠና የማያስፈልገው ተመራቂ ከማውጣት አንጻር፣ የማህበረሰቡን ችግር የሚፈታ፣ የኢንዱስትሪውን ችግር የሚፈታ ምርምር ከመስራት፣ ከነዚህ ከሶስቱ pillar ኦች አንጻር በጣም አስፈላጊና ጠቃሚ የሆነ ፎረም ነው።
የዩኒቨርሲቲ ኢንዱስትሪ ትስስሩ ተጠናክሮ ከቀጠለ የአምራች ተቋማትን ምርታማነት ለማሳደግ ያግዛልም ተብሏል።
ወሎ ዩኒቨርሲቲ እንደዚህ ደግሞ የሚመለከታቸው ተቋማት ጋር በጋራ በመስራቱ እንግዲህ በተለይ በጤና አገልግሎቱ በጣም ሰፊ ነው። ጤና ትልቅ issue ነው። ሰው ህይወት ላይ ነው የሚሰራው። ሰው ህይወት ላይ የሚሰራ ሰው ደግሞ የበለጠ technically ም እንደዚሁ ደግሞ practically ም ተገንብቶ መውጣት አለበት። ስለዚህ እነዚህ ሁለት ተቋማቶች መተሳሰራቸው የበለጠ በሚኖረው የጤና አገልግሎት አሰጣጥ ላይ ትልቅ ፋይዳ አለው።
የኢንዱስትሪ እና ዩኒቨርሲቲ ትስስሩ አንደኛ ጠቀሜታው የምርትና ምርታማነት እንዲዳብር በማድረግ ነው። ሁለተኛው ደግሞ በንድፈ ሀሳብ ያገኙትን ትምህርት በክህሎት አዳብረው እንዲወጡ በማድረግ ረገድ የሚኖረው ሚና ነው። እኔም ቀጣሪ መሆን እችላለሁ የሚል የአእምሮ ዝግጁነት እንዲያዳብሩ አድርጎ የሚያስወጣ በመሆኑ በጣም ጥሩ ነው።
ወሎ ዩኒቨርሲቲ ከዚህ ቀደም በዙሪያው ከሚገኙ ኢንዱስትሪዎች ጋር ትስስር በመፍጠር ተቋማት ያሉባቸውን ችግሮች መነሻ ያደረጉ ምርምሮችን በማካሄድና ለችግሮችም መፍትሄ በማመላከት የበኩሉን ድርሻ ሲወጣ ቆይቷል።
በተለያዩ ኢንዱስትሪዎች ውስጥ externship ስራዎች ሲሰሩ ቆይቶ ውጤታማ የሆኑ ኢንዱስትሪ ፕሮጀክቶች ተሰርተዋል። Externship ፕሮጀክቶች ተሰርተዋል። የተረፈ ምርት ማከምና ጥቅም ላይ ማዋል፣ ሳይንሳዊ በሆነ ማማከር ብዙ ችግሮችን በ externship መፍታት ተችሏል።
ወሎ ዩኒቨርሲቲ ከጠቅላላ ዩኒቨርሲቲ ወደ ተግባር ዩኒቨርሲቲ ለመሸጋገር የሚያደርገው ጥረት እንዲሳካ ባለድርሻ አካላት የበኩላቸውን ሚና እንዲወጡም ጥሪ ቀርቧል።
ይሄ የተጀመረው ሪፎርም ወደዚህ አይነት ነገር መግባት ጊዜ የሚፈጅ ነው። በዩኒቨርሲቲ ብቻ የሚወጣ አይደለም፣ በኢንዱስትሪ ብቻ የሚወጣ አይደለም። የተለያዩ የመንግስት አካላትን የጋራ ርብርብ እና ድርሻ የሚጠይቅ አካል ነው።